አልኩት።
ማርያ ማርያ፣ አንቺ ማርያ! አቤት ሜሮን ጠራሽኝ? ምን ሆነሽ ነው ብቻሽን የምታወሪው?
ማ እኔ አላወራሁም እኮ እኔ፣ ኧረ በጭራሽ አልተናገርኩም።
ድንብርብራሽ እኮ የተፈጠረ ችግር አለ?
ያኔ እኮ ስለእኔ ብታውቂ አትጠጊኝም።
ደህና ነሽ ግን? ትተሽኝ በሀሳብ ጭልጥ አልሽ እኮ በሰላም።
ማ እኔ ቆሎ? ኧረ ተይ።
የምን ቆሎ ነው? ደህና ነሽ?
ደህና ነኝ። ወደ class መሄድ አለብኝ።
ቆይ እሺ ጠብቂኝ።
አላዛር።
ፍሬ።
ምነው ብቻ?
ብቻዬን መሆን አይሻልም ብለሽ ነው? የማፈቅራት ልጅ እኔን አትወደኝም። ስለዚህ ብቸኝነት ደስ የሚል ነገር ነው።
እሱን ተወው። ስለሆነ ጉዳይ ላወራ ፈልጌ ነበር።
በምን ጉዳይ? ማለቴ ስለማን?
ስለ ሜሮን።
ስለ ሜሮን ምን?
ሜሮን በጣም ነው የምታፈቅርክ። ማንባት ሆኗል ስራዋ። ለምን አትረዳት?
ፍሬ፣ አንቺ ነሽ ስለ ፍቅር የምታወሪው? አንቺ ስለምን እኔን አትረጂኝ? እኔ የምወደው አንቺ፣ አንቺ ግን ከሌላ ሰው ጋር እንደሆን ነው የምትፈልጊው።
እኔ የምጠቅምክ ሰው አይደለሁም አላዛር። ለአንተ የምትሆንክ ሜሮን ናት። እሷ በጣም ታፈቅርሃለች።
የእኔ ጉዳት ለምን አይገባችሁም ግን? የእኔ ጉዳት ለምን አይሰማችሁም? ለምን አትረጅኝም ግን? እያቆሰልሽም ቢሆን ስለ እሷ ስለነገርሽኝ አመሰግናለሁ። የራስሽን ነገር ራስሽ አድርጊ፣ የኔን ነገር እኔ እወጣዋለሁ።
ዓይንህን ግለጥ።
ፍሬ፣ እኔ ከሜሮን ጋር ብሆን ደስ ይልሻል?
አዎ ደስ ይለኛል።
ስለዚህ ለሚወዱትን ሰው የሚወደውን ነገር አድርግለት አይደለም? እሺ።
ከምርህን ነው?
አዎ።
አመሰግናለሁ። እሺ።
ችግር የለውም። ብቻ ሜሮን እንዳትጎዳኝ። ቶሎ ነው ሰው ማምነው።
እርግጠኛ ነኝ አትጎዳህም። አመሰግናለሁ።
አመሰግናለሁ። ይህንን የማደርገው ግን ላንቺ ስል ነው።
እሺ አመሰግናለሁ።
መጣሽ ደግሞ ይቻ አዝግ።
አንተ ቅርፊት።
ምን አልሽ አንቺ?
ምን ያልኩ ይመስላል? የኔ ቅርፊት።
እባክሽን የመጣሽበት ጉዳይ ካለ ተናገሪ። ነይ ከዚህ።
ባለ ጉዳይማ ሸበላ ነው፣ እንዳንተ ቅርፊት አይደለም።
ይቅርታ፣ የምታወሪው ነገር ከሌለን ጥዬሽ ልሂድ።
ማ እኔ ማራ እኮ እኔ ማራ ማንም ወንድ በተቀመጥኩበት ጥሎኝ ሊያቅም። እሺ አተቀመጥ፣ ቅርፊት ነህ። እሺ።
ይህች ልጅ የማይሆን እልህ ውስጥ እየከተተችኝ ነው። ተረጋጋ ልዑል፣ ተረጋጋ፣ ተረጋጋ። ከሴት ልጅ ጋርማ እንዲህ ይልህ አትጋባ።
ስማ ባባ፣ ከዚህ በኋላ ከፍሬ ጋር የማያቸው ሰዎች ሁሉ ጠላቶቼ ናቸው።
አልገባኝም።
ገብቷል። ከዚህ በኋላ ድብቅ ማንነቴን ተዋወቁት።
ለእኔም ጭምር ነው እንዴ ቢኒ?
እንኳን አንተ ለምን የወለደኝ አባቴ አይሆን ከፍሬ ጋር ካየሁት አሰናብተዋለሁ።
አሰናብተዋለሁ ስትል?
እገለዋለሁ ነዋ። ፍሬ የኔና የኔ ብቻ ናት። ገባ?
እኮ እኔ ምን አጠፋው ታዲያ? ጮክብኝ እኮ።
አንተም ብትሆን አልሰማም እያልኩ ነው። ከገባሽ?
እሺ። ሆ የዛሬው ደግሞ ጫን ያለ ነው።
ታውቃለህ ግን ወደፊት አብረን የምንኖረው ህይወት እንዴት እንደናፈቀኝ።
ከአንቺ የበለጠ እኔ ነው የናፈቀኝ።
እንዴ አስቼ ሰላም ነው? ተሻለክ?
ጓደኛ ናት?
አዎ ፍቅረኛዬ ናት።
ታፈቅራታለህ?
አዎ አፈቅራታለሁ።
እንዳታምናት፣ እንዳታምናት፣ እንዳታምናት።
ይሄ ልጅ ግን ያመዋል አይደል?
አዎ እንደሚያመውም እንደማያመውም የምታውቀው ፍሬ ብቻ ናት። አሁን እሱን ተይውና ወደ ራሳችን ሀሳብ እንመለስ።
እሺ ምን ላይ ነበር?
የራሳችን ሀሳብ ላይ ስለ ፍቅራችን፣ ስለ ወደፊታችን እያወራን ነበር።
አመሰግናለሁ። ቅድም ፍሬ ምን ስትል ነበር?
ስለ እኔና ስለ አንቺ እየነገረችኝ ነበር።
እኮ ምን ብላ?
እንዳትጎዳት እሷ በጣም ነው የምታፈቅር እያለችኝ ነበር።
ታዲያ አንተ ምን አልካት?
እኔማ እሷ አትጉዳኝ እንጂ ዘላለሟን ባሪያ ነው የምሆነው። የእሷ ባሪያ ሆኜ ነው ዘላለሜን የምኖረው አብያልኩ።
ደስ ሲል አገላለጽክ በጣም ነው የምወድክ የኔ ንጉስ።
እሺ ንግስቲቷ፣ የኔ ዘውድ፣ በጣም ነው የምወድሽ።
ፈጣሪ አንተን ስለሰጠኝ አመሰግነዋለሁ ሁልጊዜ።
እንዴ እኔ ነኝ እንጂ ማመስገን ያለብኝ አንቺን የመሰለ ቆንጆ ፍቅር ስለሰጠኝ።
የምርህን ነው?
አዎ።
ባባ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው።
እኔ የምልህ ሁለታችን ብንቀራረብ አሪፍ ጓደኛሞች የምንሆን ይመስለኛል።
ማ አንተ ከእኔ ጋር?
አዎ።
ኧረ ተው፣ የሰማይና የመሬት ልዩነት እኮ ነው ያለው።
የምን ልዩነት ነው? የምን ሰማይ የምን ምድር?
አንተ የሀብታም ልጅ ሊያውም የነጋዴ፣ እኔ ደግሞ የድሃ ልጅ አረቄ እያወጣች እየሸጠች የምታስተምረኝ።
ባባ ታልቅስ በቃሽ። እና እዚህ ጋር ቁጭ ብለን እናወራ። ምንድን ነው የተፈጠረ ነገር አለ እንዴ ባባ? የምትነግረኝ ነገር አለ?
ሆድ ቢብሰኝ እኮ ነው። እናቴ ለእኔ ገና በልጅነቷ ነው የገበረችው። አንድም ቀን የአማራትን ልብስ ለብሳ አታውቅም። እንደ ሰው እንኳን አግጣ አታውቅም። አሁንም ድረስ እኔን ለማሳደግ ትንገላታለች፣ እንደ ሻማ እየቀለጠች፣ ለእኔ ግን ብርሃን እየሆነችልኝ።
ይሄ ነገር እኮ ታዲያ አንተ ሊያጠነክር ነው የሚገባው። አንተ ደግሞ እናትህን ማስደሰት የምችለው ጠንክረህ ተምረህ ተመርቀህ ስራ ይዘህ ስትጦራት ነው።
እሺ አመሰግናለሁ።
አረ ምን አደረግኩልህ? ግን ከዚህ በኋላ ጓደኛሞች ነን። እሺ?
እሺ አመሰግናለሁ።
ፍሬ በጣም አመሰግናለሁ። እሺ ደግሞ ባለፈው ሳላውቅ ስላስቀየምኩሽ በጣም ይቅርታ።
ምን አደረግኩልሽ? ያለው እውነታ ነው የነገርኩት። ደግሞ ባለፈው ዕለት እኔም ባንቺ ቦታ ላይ ብሆን የማደርገው ነገር ነው ሜሪዬ።
አስተዋይና ብልህ ሴት ነሽ። በጣም አመሰግናለሁ።
ኧረ አታካብጁ።
ደግሞ እኮ ስሚኝማ፣ ዛሬ እኮ ካላዛር ጋር ስለ ወደፊታችን አወራን። ብቻ እንዴት ደስ እንዳለኝ።
ኦ በጣም ደስ ይላል። ጥሩ ተመኝ፣ አምላክም ጥሩ ተመኝ ጥሩ እንድታገኝ አይደለም የሚለው፣ ይሳካላችኋል ሜሪዬ።
አመሰግናለሁ ፍሬዬ። አንቺ ማለት በመካከላችን የተላክሽ ፈጣሪ ላከሽ መልአክ ነሽ። በጣም አመሰግናለሁ።
አረ አታካብጁ፣ አበዛሽው እኮ ሙገሳውን። ደግሞ ሜሪዬ በፈለግሽው ሰዓት ከጎንሽ ነኝ። ብቻ አቅሜ የፈቀደውን ሁሉ አደርግልሻለሁ።
አምናለሁ ጓደኛዬ።
ችግር የለውም።
ቢኒ ቢኒ የግቢያችን ንጉስ፣ ሺህ ዓመት ንገስ።
ዝም ብለህ የመጣህበትን ተናገር ህፃን።
ትኩስ ዜናን አመጣሁልህ ቢኒ፣ ስማኝማ። ባባና ላዛር ፍሬን ሳይወዷት አይቀሩም።
ምን? ስማ፣ ፍሬ እንኳን በህይወት እያለች አይደለም ሞታ እንኳን የኔ ናት። ሲቀጥል ፍሬ ትልቅ ሴት ናት፣ ማገናዘብ ትችላለች። እሺ።
አዎ ትልቅ ናት፣ ሊያውም አስተዋይ። እኔ እንደናንተ ትልቅ ብሆን ኖሮ የኔ ነበር ማድረጋት። መቼስ አስተዋይ ሴት የታደለ ብቻ ነው የሚያገኛት። ደግሞ በደንብ አይቻታለሁ። አይኗ አንተን የሚወድ ነው የሚመስለው። መቼስ አንተን የመሰለ ንጉስ ካልተወደደ ሌላ ማን ሊወደድ ነው? ደግሞ ከዛ ሁሉ የገረመኝ የዚያ የባባ ነገር ነው። ሴት ላይ ዘሎ ምን ፊት አስባለሁ።
ስማ፣ ምናልባት እንኳን ባባና አላዛር ፍሬን ቢያፈቅሯት በእኔ መንገድ ላይ እንደማይገቡ እርግጠኛ ነኝ። በመንገዴ ከገቡ ግን መንገዳቸውን እሾክ ነው የማደርግባቸው።
ምን እሾ ብቻ ሲኦል ማድረግ ነው እንጂ ፍሬ አንተ ነው መሆን ያለባት። መቼስ ኩሩ ሴት ከኩሩ ወንድ ጋር ነው መሆን ያለባት።
ልክ ነው። ፍሬ ንግስት ናት። መሆን ያለባት ከንጉስ ጋር።
አቤት ጭንቅላት፣ አቤት ኩላሊት! ይህን እኮ ነው የምለው። በቃ ፍሬ ያንተና ያንተ ብቻ ነው መሆን ያለባት።
ልክ ነው። ፍሬ ንግስት ናት። ፍሬን እንዴት አድርጌ እጄ እንደማስገባት ስለማቅ ምንም አያጨናንቅሽም ኪራ። የመጣሽበት
ተመስገን ተመስገን። እንጀራና በሰልኩት። ባባና አላዛር ይቅር በሉኝ።
ማርያ።
ወይ ዲቪ፣
እኔ የምልሽ ስለ ጓደኝነት ትርጉም ግን ታውቂያለሽ?
ምን ለማለት ፈልገህ ነው? ጓደኛ ማለትማ በሀዘንህ በደስታ ከጎንህ የሚቆም ማለት ነው።
ትክክል ብለሻል። ጓደኛ ማለት የመንፈስ ወንድም ማለት ነው። እዚህ ምድር ላይ ካሉት ሰዎች ውስጥ ግን እሱ የተለየ ነው።
ምንድን ነው ግራ እያጋባኸኝ ነው። ማለት የፈለግከው ነገር በግልጽ አትናገርም እንዴ?
መናገር የፈለግኩትማ ባባ ከዚህ በኋላ ጓደኛዬ ነው።
ባባ ነው ያልከኝ ወይስ ጆሮዬ ማሳለፍ ጀምሯል?
ባባ ነው ያልኩሽ። ባባ ጓደኛዬ ነው ማለት ከዚህ በኋላ ጓደኛችን ነው ማለት ነው።
ጓደኛ ልታደርገው ትችላለህ። እኔ ግን ከማይመጥነኝ ሰው ጋር ጓደኝነት መመስረት አልፈልግም። በጣም አዝናለሁ ዴቭ።
እዚች ምድር ላይ በቃ ባለባበስና በገንዘብ ነው ሰው የሚለካው ማለት ነው።
ኪራ።
አቤት ትልቅ ሰው።
ና።
በቃ እኔ ወደ library። ህፃን ቀስ ብለህ እደግ።
ኪራ፣ ምንድነው ስራን በአግባቡ እየሰራ አይደለም?
ክቡርነቱ አካሄድ ስብሰባው በተሳሳተ መንገድ ይሄ ነው። ደግሞ እዚህ ግቢ ከአንተ የሚበልጥ ሰው እንደሌለና ለባባ ሰባ ዘር ማንዘሮቹ ድሃ እንደሆነ አስረድቼዋለሁ። ደግሞ የሚያሳዝነው እዛ ጋር ብቻውን ኩርምት ብሎ ተቀምጧል።
ምንም አያሳዝንም። በቁስሉ ላይ ሌላ ቁስል እየጨመርንበት ድህነቱን በደንብ እንዲያስታውስ ማድረግ አለብን።
ደግሞ እሱን ለመከታተል ነዳጅ ያስፈልጋል።
ለእሱ አታስብ። እንካ ይቺን ያዛት።
እሺ።
ሂድ አልኩ አይደል እንዴ? ምንድን ነው ተመልሰህ የምንመጣው?
ግን አንድ ችግር አለ ከፊታችን።
የምን ችግር?
ቢኒያም ፍሬን አፍቅሯታል።
ምን?
አንተ ደግሞ እሑድ ለሰንበት ካላሉ አይገባም። ቢኒያም ፍሬን አፍቅሯታል።
ስለዚህ ለባባም ለቢኒያምም የሚገባቸውን ቅጣት እሰጣቸዋለሁ። በአንድ ቤት ውስጥ ሁለት አባወራ አይኖርም።
እሱ ቅድም ቅድም ገብቶኛል።
ከገባ እንደዚህ አይነት መረጃ ስታገኝ ቀድመህ ንገረኝ።
እሺ አለቃ።
Hi፣ ከአንቺ ጋር ልቀመጥ ወንበር ላውጣ?
እሺ፣ ችግር የለውም።
እንዴት ነሽ? ደግሞ ከልጆች ጋር መቀራረብ ጀምረሻል። በጣም ደስ ይላል።
አዎ ጀምሬያለሁ።
በጣም ቆንጆዬ ነሽ። ሁሉም የሚወዳት አይነት ሴት። ከክላሳችን ደግሞ ከባባ ጋር በመቀራረብሽ በጣም ደስ ብሎኛል።
No, ምንም የለንም። ዝም ብሎ ጓደኛዬ ብቻ።
እድለኛ ነሽ የባባ ጓደኛ በመሆንሽ።
ለምን ሲባል?
በጣም አስተዋይ ነው፣ ትህትናው ብቻ በጣም ደስ የሚል ልጅ ነው።
እንዴት አንቺ ስለሱ ልታውቂ ቻልሽ?
የጓደኛዬ ጓደኛ ነው እና በዛ ነው ያወቅኩት።
አይ ደስ ይላል።
መጣ ደግሞ ይሄ ቅርፊት።
ምን ፊት ነው ያልሽው?
በማን ነው የምትስቁት? በእኔ ነው?
አንተ ምን ያስቃልና ነው በአንተ የምስቀው? ብልት ኩታሪ ቢሏት ጣፊ ያሉ።
አንቺ ቆይ ምንድን ነው ሀሳብሽ?
ሀሳቤ ልንገርህ፣ አንተ አማኑኤል ማስገባት።
ወይኔ ልዑል!
ቅርፊትም ጨምርበት እንዳትረሳው።
በሰላም ነው ግን እንዴት የተጠማመዳችሁት?
አንቺ እኔ ምን አቅላታለሁኝ እንዴ? አማረረችኝ።
በል በል እሺ ተረጋጋ።
ሜሮን።
አቤት።
ትምህርት እንዴት ነው?
ቆንጆ ነው። አንተ ጋስ?
እኔ ጋም ተመሳሳይ ነው።
ለምንድን ነው እንደዚህ ተኮሳትረክ የምታየኝ?
አንድ ሀብታም ነበረ። ሀብቱን ከፍ ለማድረግ እየሰራ ያለውን ሀብት በአግባቡ ሳይጠቀም ሞተ።
ውይ በጣም ያሳዝናል። ነፍሱን በገነት ያኑረው። እና ይሄን ታሪክ ለእኔ ለምን እንደምትነግረኝ አልገባኝም።
እኔ እስከማውቀው አላዛር የአንቺ ፍቅረኛ እንጂ የፍሬ ፍቅረኛ አይደለም አይደል?
አዎ፣ አላዛር የኔ ፍቅረኛ ብቻ ነው።
ታዲያ ከፍሬ ጋር ለምን ይቀራረባል?
እንዴ የአንድ class ልጆች አይደሉ እንዴ? ምን ችግር አለው? ደግሞ ጓደኛሞች እኮ ናቸው።
አትጃጂ፣ በተኛሽበት ጎርፍ እንዳይወስድሽ። የአላዛርን አቀራረብ አይቼዋለሁ፣ ከፊቱ አንብቤዋለሁ።
No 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 no፣ አላዛርን ከኔ በላይ ማንም ያውቅ የለም። ደግሞም ከኔ ውጪ ማንንም ሊያፈቅር አይችልም።
ቆይ እሺ፣ አንቺ የአላዛር ፍቅረኛ ነሽ አይደል? አንቺ ፍቅረኛ ከሆንሽ የሴት ጓደኛ መያዝ ለምን አስፈለገ? ዓይንሽን ግለጪ። ገና ሕፃን ነሽ። አላዛር በፍሬ ላይ ምን እንዳሰበ ታውቂያለሽ?
እንዴ ምን አስቧል?
እሱን ሲደርስ ታየዋለሽ። ትሰሚያለሽ? አላዛር የአንቺ ብቻ ሳይሆን የሁለታችሁም አፍቃሪ ነው።
ባባ እንዴት ነህ?
ደህና ነኝ።
በሰላም ነው ፊትህን አዙረክ የምታወራኝ?
አዎ በሰላም ነው።
የተፈጠረ ችግር አለ እንዴ?
ኧረ ምንም የለም።
ታዲያ እዚህ ምን ታደርጋለህ ብቻህን?
አንዳንዴ ብቻሽን ሆነሽ ራስሽን ስታዳምጪ ራስሽን እንድትመለከች ያደርግሻል።
ብታካፍለኝ እኮ ይቀልሃል።
እሱማ አዎ ጥሩ ነው፣ ግን የግል ነው፣ የቤተሰብ ጉዳይ ነው።
በቃ እሺ፣ ግቢውን ዞር ዞር እያለን ጎብኘዋ።
እሺ።
እኔ የምልህ ሉሌ፣
ወይ ዳው።
ባባ የሚባለው ልጅ በጣም ነው የሚያሳዝነኝ እና ሁሉ ነገር በሆዱ ይዞ ነው ከኛ ጋር እየሳቀ የሚውለው።
አልገባኝም። እሱ ምንድን ነው እንዴ?
እሱን ካወቅኩት በኋላ አንድ ነገር ተገንዝቤያለሁ።
እኮ ምን?
ሰውን ባለባበሱ ብቻ አገምቶ እና የሳቀ ሁሉም ደስተኛ ነው ማለት አይቻልም። እና ደግሞ ሁሉም ሰው እዚህ ሲመጣ ቤት አንድ ትቶት የሚመጣው ጣጣ አለ እና ራሴን እንድፈትሽ አድርጎኛል።
በዚህ ልክ wow፣ በጣም አስተዋይ ልጅ ነው ማለት ነው።
አረ ከሚባለው በላይ እኔ ጓደኛ አድርጌዋለሁ።
ለዛ ነው ንግግር የተቀየረ።
ከአህያ ጋር እስኪደራ አይደል የሚባለው?
ትክክል ነህ። ግን ሰሞኑን የሆነ ነገር እያየሁ ነው።
ምን?
ከማሪያ ጋር እየተቀራረቧቸው ነው። የተፈጠረ ነገር አለ እንዴ?
አረ ምንም የለም bro።
ይኸው እንደውም ስሟን ስናነሳ መጣችልኝ።
ዴቮ።
ማርያ።
ዴቭ እንዴት ነህ?
አለ እንዴት?
Library እየሄድኩ ነበር። ከእኔ ጋር ትሄዳለህ?
አቤት መገጣጠም! አሁን ለሉል እየነገርኩት ማለት ነው library እንሂድ እያልኩት ደስ ይለኛል።
ና እንሂድ። ቻው አንተ ቅርፊት።
ቻው።
የነገርኩ እንዳትረሳ።
አረ ይህ ሰው ያለክ ምን አይነት ቀዳዳ ነው?
ፍሬ እንዴት ነሽ?
እንዴት ነህ ቢኒያም?
በዚህ ሳምንት ከማን ጋር ነው የማይሽ?
ከማን ጋር አየኸኝ?
ከሚረቡም ከማይረቡም ሰዎች ጋር እያየሁሽ ነው።
የሚረቡ የማይረቡ እነማን ናቸው? የሚረቡና የማይረቡ?
እነሱን አንቺ ታውቂያቸዋለሽ።
እኔ ማንንም አላውቅም። እኔ የምቀርበው አላዛርና ባባን ብቻ ነው።
እንደ ቀልድ አላዛርና ባባት ያልሻል። እነሱ ለምን እንደሚቀርቡሽ ታውቂያለሽ?
ለምንስ ቢቀርቡኝ አንተ ምን አገባ?
እንዴት አያገባኝም? አንቺ የኔና የኔ ብቻ ነሽ። እሺ።
እኔ ዕቃ አይደለሁም እሺ፣ እንደፈለግክ የምታነሳኝ እንደፈለግክ የምትጥለኝ።
እሱን ሳደርገው
አንተ ማን ስለሆንክ?
እኔ ቢኒያም ስለሆንኩ። ስሚ፣ ይሄ ባባና አላዛር የሚባሉ ቁርስ በልተው ምሳ የማይደግሙ ከአንቺ ጋር እንዳላያቸው፣ ካዩዋቸው ግን
ግን ምን ልታደርግ ደግሞ? ባባ ምን አደረገክ?
ያወራው ስለ አላዛርም ጭምር ነው። ባባ በልብሽ ቦታ አለው ማለት ነው።
ምን አገባክ? እንደውም ልንገርክ፣ ባባን እወደዋለሁ።
አንድ ነገር ልንገርሽ፣ ባባን በቀረብሽ ቁጥር ስቃዩን ነው የምታበዥው።
ምን ልታደርገው? ጫፉ እንዳትነካው።
ነገርኩሽ፣ በቀረብሽ ቁጥር ስቃዩን ነው የምታበዥው። ጨርሻለሁ።
ባባ።
አቤት ሜሮን።
ፍቅር ላንተ ምንድን ነው?
ለምን ጠየቅሽኝ?
ለማወቅ ፈልጌ።
እሺ እነግርሻለሁ። ፍቅር ማለት የምንኖርባት ህይወት እያንዳንዷ ፍቅር ከሌለው ትርጉም የለውም። ማለቴ እስከነ አባባሉም ጭምር ፍቅር ከሌለኝ ከንቱ ነኝ አይደለም የሚለው። ፍቅር ደግሞ እንደኔ ሲመስለኝ የስጋ እረፍት ሳይሆን የነፍስ እረፍት ነው። ትልቅ ቦታ ሊሰጠው የሚገባ ጉዳይ ነው ፍቅር ማለት።
እኔ ምልክ የምታፈቅረው ሰው ላይ ስጋት ካደረብህ ምን ታደርጋለህ?
እንዴ ይሄ እኮ ቀላል ነገር ነው። እኔ ስጀመር ማፈቅራትን ሴት ከእሷ ምላሽ ጠብቄ አይደለም ማፈቅራት።
እና ምን?
ከእሷ ምላሽ የምጠብቅ ከሆነማ ምኑን አፈቀርኳት? አንድ ሰው ስታፈቅሪ እሱም በልብሽ ላይ አንግሰሽ የራስሽን ልብ ገለሽ ነው ማፍቀር ያለብሽ። ያ ከሆነ ነው እውነተኛ ፍቅር የሚባለው። ከአንቺ ፍላጎት ይልቅ ለእሱ ፍላጎት መኖር ማለት ነው።
እንዴ ባባ፣ ልቤን ከገደልኩትማ እንዴት ላፈቅረው እችላለሁ?
አልተረዳሽኝም ማለት ነው ለማለት የፈለግኩት። ከአንቺ ደስታ ይልቅ ለእሱ ደስታ መኖር ትጀምሪያለሽ። ማለትም በህይወት ዘመንሽ እሱን ብቻ ማስደሰት፣ ያንቺን ደስታ አግተሽ ወይም ደግሞ ያንቺን ደስታ ገለሽ ለእሱ ብቻ መኖር ነው የምትጀምሪው ለማለት ፈልጌ ነው።
አሁን ገባኝ። ግን አንተ እንዴት በዚህ ልክ ስለ ፍቅር ሊገባክ ቻለ?
ሜሪ፣ ከህይወት ነው የገባኝ። ህይወት የራሱን አስተምሮት አላት።
ለምንድን ነው ግን አምላክ ሁሉን ሰው እኩል አድርጎ ያልፈጠረው? አንዱን ሀብታም፣ አንዱን ደግሞ ድሃ፣ አንዱን አካለ ስንኩል፣ አንዱን ደግሞ አካለ ሙሉ። ለምንድን ነው ሁሉ ነገር በሁለት የተከፋፈለው? ደግሞ ያ ቢንያምን ለማድረግ እያሰበ ይሆን? እኔ ባባን መቅረብ በጣም ነው የምፈልገው። ደግሞ እንዳይጎዳብኝ ፈራው። ኡፍ ሲያናድድ።
ፍሬ በሰላም ነው ግን? ቁዘማ እያበዛሽ።
ምንም የለም፣ ከውስጤ ጋር እያወራሁ ነው። ባይሆን አንተ ልጠይቅ፣ ከሜሮን ጋር እንዴት ናችሁ?
በጣም ደስ የሚል ሁኔታ ላይ ነው። በጣም ሲበዛ።
ብዬክ ነበር። ሜሮን ጥሩ ልጅ ናት።
አዎ፣ የተጎዳሁትን ቁስል ያከመችልኝ እሷ ብቻ ናት። ይህንን እንድረዳ ስላደረግሽኝ ግን አመሰግናለሁ።
ያው የእሷ ጥረት ብቻ አይደለም፣ አንተም ስላገዝካት ነው።
አዎ ልክ ነሽ። ግን ፍሬ አይኔን እንድገልጥ ስለረዳሽኝ አመሰግናለሁ።
አላዛር ግን እኔ ሜሮንን ቅረባት ውደዳት ስላልኩ ነው የቀረብካት ወይስ ልብክ ውስጥ ትንሽ ቦታ ነበርክ?
ሜሮንን እንደምወዳት አውቃለሁ። ሜሮንን እንደምትወደኝ አውቃለሁ። አለ አይደል አይኔ ስር ሆና እንደምትወደኝ ባውቅም አንቺ አጠገቤ ሆነሽ ግን አይኔን እንድገልጥ ስለረዳሽኝ አመሰግናለሁ።
Wow በጣም ደስ ይላል። ወርቅ ያለ ቦታ ዋጋ እንደሌለው ስለገባ አመሰግናለሁ።
ምን ማለት ነው ደግሞ እሱ?
ለምሳሌ አንድ የሞተን ሰው በወርቅ አጊጠህ ብትቀብረው ዋጋ ይኖረዋል?
እሱማ የለውም።
ፍቅርም ልክ እንደዛው ነው። ያለ ቦታው ያለ ግጣሙ ፍሬ ያፈራል። አላዛር በል እሺ፣ ቻው።
ቻው። ይቺ ልጅማ ፈላስፋ እየሆነች ነው።
ሰላም።
ምን ሆንክ?
ምንም፣ እንዲሁ ስምሽን መጥራት ደስ ብሎኝ ነዋ።
ለምንድነው ደስ ያለክ? ፍቅር ፍቅር ልትለኝ ነው? እኔ ፍቅር አይገባኝም አይገባኝም።
ኦ ደስ ይላል። ቆይ ግን በዚህ አጋጣሚ ለምን አላስረዳሽም? አለ
አንተ በ magic የቆመች ፓስታ፣ ስለ ፍቅር ምን አውቀህ ነው የምታስረዳኝ?
ማ እኔ ስለ ፍቅር ማላውቀው? አታቂማ አታቂ። ቢገባሽ አጠገብሽ ያለው ሰው ለሮሚዮና ጁሊየት የፍቅርን ሀ ሁ ያስተማርኩ ሰው ነኝ። እሺ እንዲያውም ሽማግሌያቸው ነው የነበርኩ። ካላምሽ መዛግብቶችን ማየት ትችያለሽ።
ሮሜዮ እና ጁሊየት ማን ናቸው?
ተመስገን ቀናሽ መሰለኝ።
ተመስገን ደግሞ ማን ነው?
ወይኔ ዳኒ፣ ተመስገን ፈጣሪ ነዋ።
እሺ በቃ አሁን ንገረኝ።
ቆይ እሺ፣ በፍቅር ዙሪያ ያጋጠምሽ ነገር አለ እንዴ?
ኧረ እኔ አላየሁትም፣ አላለፈም፣ አይቼውም አላውቅም።
አረ በለው ዳኒ፣ አረ ወይኔ ዳኒ፣ የባሰ አለና ሀገርን አትልቀቃሉ። ማን ነው ደግሞ እሱ?
ፍቅር ነዋ።
ወይኔ በፈጣሪ ማታሳየን ጉድ እኮ የለም። ከእናንተ ሰፈር ፍቅር ይታያል እንዴ? የኛ ሰፈር አይታይም። የምር ከምር የእውነቴን ነው አይታይም ጭራሽ።
ማይታይ ከሆነ ታዲያ ሰው እንዴት ያፈቅራል?
ወይኔ በቃ ተስፋ የለኝም።
ተስፋዬ ደግሞ ማን ነው?
አረ ተስፋ ያላልኩም ማለቴ የኔ ተስፋ የኔ።
የት ሄዶብህ ነው?
ጠፍቶብኛል፣ ልፈልገው።
ና ቁጭ በል፣ ብቻዬን ጥለኝ ነው የምትሄደው?
ቆይ ግን አንቺ አፍቅረሽ አታውቂም? ምንም ምንም?
አዎ አላውቅም፣ ግን ይጠይቁኛል።
እኮ ምን አልሻቸው? መርዶን ስማ ዳኒ።
አልፈልግም አልኳቸው።
ኡፍ ተመስገን፣ አሁን ልቤ ተረጋጋ። ቆይ ግን ለምን እምቢ አልሻቸው?
እኔ ሀብታም ልጅ አይደለሁ?
አዎ።
እኔን የሚወደኝ ሀብታም መሆን አለበት። ምክንያቱም ማሚ ስታወራ ሰምቻለሁ።
እኮ ምን እያለች?
ብር የሌለው ሰው ለብር ብሎ ሊቀርባችሁ ይችላል ብላ እናቴ ስታወራ ሰምቻለሁ። ውበቴን አይቶ ብሬን አይቶ የሚመጣ ወንድ እኔ አልፈልግም። ሀብታም ካልሆነ አላፈቅርም።
በቃ ተስፋ የለም። አሁን መጮህ ነው ያለብን።
ዳኒ የት ነው ጥለኸኝ የምትሄደው?
አዎ መጮህ ነው የምፈልገው።
ባባ እንዴት ነህ?
ወይ እንዴት ነህ?
ምንድን ነው እንደዚህ ጥርስ በጥርስ ነው? ምን ተገኝቶ ነው?
አዎ በጣም ደስ ብሎኛል።
ምን ተገኘ?
ትናንትና ከፍሬ ጋር አብረን ነበር። ስለተግባባን በጣም ነው ደስ ያለኝ።
እኔም ደስ ብሎኛል። ፍሬ ደግሞ በጣም አስተዋይና ጥሩ ልጅ ነች።
እንዴት ማለት እንዴት ገመት?
ትናንት አይቻችሁ ነበር፣ ለዛ ነው።
እናማ በቃ እኔ በጣም ደስ ብሎኛል።
ይገባሃል አንተ ጓደኛዬ ደስታ። ደግሞ ፍሬ ጥሩ ልጅና አስተዋይ ልጅ ነች።
ኧረ አታሳፈረኝ ተው።
ምን ያሳፍራል? ይሄ እኮ የተፈጥሮ ጉዳይ ነው።
በጣም የገረመኝ ግን ሁለታችሁም ትለያላችሁ። አንዳንዴ ጥሩ ነገር የሚበሉና ጥሩ አኗኗር ያላቸው ሰዎች ጥሩ አስተሳሰብ የላችሁም። እናንተ ግን በጣም ነው የምትለዩት የምር።
መስሎክ ነው። በጣም ብዙ ጥሩ ሰዎች አሉ። ለማንኛውም ደስ ስላለክ ደስ ብሎኛል።
አመሰግናለሁ ጓደኛዬ። ግን አንድ ስጋት አለኝ።
በደስታዬ ላይማ ውሃ እንዳትቸልስበት። የምን ስጋት ነው?
ድህነቴ ነዋ ስጋቴ።
ገንዘብ ከሆነ ሰርተህ የምታመጣው ነገር እኮ ነው። ምን ያስጨንቃል?
እሱማ እውነትህን ነው። ምናልባት አንድ ቀን ሰርቼ ተለውጬ ማሚንም ማስደስታት ይሆናል።
በዚህማ አትጠራጠር፣ ታደርገዋለህ ጓደኛዬ፣ አምንብሃለሁ።
እሺ ጓደኛዬ፣ አመሰግናለሁ።
ኪራ ምን አዲስ ነገር አለ?
በጣም እንጂ።
እኮ እና ለምን አልነግረኝም?
ቢኒያም ለፍሬ
ቢኒያም ለፍሬ ምን?
መጀመሪያ መረጃ ይኑረልኝ እንጂ።
እንካሽ።
ቢኒያም ለፍሬ ባባን በቀረብሽው ቁጥር ስቃይ ነው የምታበዥበት አላት።
አሪፍ ነው። በሊድ መረጃ ሰብስብ።
በቃ መረጃ ልሰብስብ አለቃ።
ወደ game ኡ እየገባን ነው ማለት ነው።
ዳዊት።
አቤት። ሰላም፣ እንዴት ነሽ?
እንዴት ነህ?
ምን ነው በሰላም ነው እንደዚህ ጠርታችሁ የመጣችሁት?
አዎ በሰላም ነው። እኔ vacation ሄጄ ዳኒ ደግሞ እኔን ሲጠብቀኝ።
አይ እንደዛ ከሆነ ጥሩ ነው። የነገረኝ እውነቱ ነው ማለት ነው።
ምን አለክ እንዴ?
ፍቅረኛሞች ሆነናል ብሎኝ ነበር። ምን ነው?
መቼ ነው ፍቅረኛሞች የሆንነው?
ኧረ አታልቅሽ፣ ምን ሆነሽ ነው?
ፍቅረኛሞች እኔ ከእሱ ጋር ፍቅረኛሞች አይደለም።
ወይ ያሰበው ነው የተናገረው።
በቃ እሺ።
እኔ ግን እሰራለታለሁ።
ተይ በቃ።
እሰራለታለሁ።
አንቺ ሰላም።
አቤት። አንቺ ደግሞ ምን ሆንሽ?
ቦታ የተሳሳትሽ አይመስልሽም?
የምን ቦታ ነው?
አንቺ የተቀመጥሽበት ቦታ የኔና የኔ ብቻ ነው።
እና እኔ ምን አገባኝ? እንደውም አልነሳ። ምን ታመጫለሽ?
ማርያምን እያደረግሽ ነው።
አንቺ ደግሞ ዋጪው። እሺ ቦታው ዳኒን አልፈታው።
ጥሩ አልሰራሽም።
ምን አጠፋው?
እያለቀሰች ነበር። ዳኒ ሰድቧት እያባበልኳን ነበር።
ቢሆንም ደስ አይለኝም። እንኳን በሴት በባባ እንኳን እኮ እቀናለሁ።
አረ ማርያ ግን ተይ፣ ምኑን ከምኑ ነው የምታገናኙ? እንደማፈቅርሽ ታውቂያለሽ አይደል? ያላንቺ አይሆንልኝም።
እሱም አውቃለሁ የኔ አባት።
አላዛር፣ የፍሬ ጉዳይ ምን ላይ ደረሰ?
ባክሽ በጣም እያስለፋችኝ ነው። የኔ መሆኗ ግን አይቀርም።
አዎ አላዛርዬ፣ ፍሬ ባንተ ፍቅር እብድ ማለቷም አይቀርም።
እሱማ ልክ ነሽ፣ ግን ጊዜን እየበላችብኝ ነው።
አዎ እኛ ሴቶች በባህሪያችን ለሚወደን ወንድ ጊዜና ቦታ አንሰጥም። ለሚጠላን ነው ጊዜና ቦታችንን ስናባክን የምንገኘው። ለዛ ነው እያስለፋችክ ያለችው።
አዎ እሱማ ልክ ነሽ፣ ግን አሁን እያሳሰበኝ ያለ የእሷ ጉዳይ ሳይሆን ቢኒያም እንዴት ወደዚህ ጨዋታ እንደገባ ነው ግራ የገባኝ።
ወይኔ ሳልነግርህ ቢኒያም ስለዚህ ጨዋታ የሆነ ያወቀው ነገር ሳይኖር አይቀርም።
ምን ማለት? ስለምን ማለቴ እንዴት?
የሆነ የተደበቀ ሚስጥር እንዳለና የሆነ ተረት ተረት ነው የነገረኝ።
ተረት? ምን አይነት ተረት?
የሆነ ስስታም ሀብታም ነበረ። ብቻ ብዙም አልገባኝም። ሌላ ሀብት ሲመኝ ሁለቱንም ሳይጠቀምበት ሞተ ምናምን፣ ብቻ ብዙም አልተረዳሁትም።
ወይኔ በተክልዬ ስለ እኔ እኮ ነው የነገረሽ።
ከአንተ ጋር ምን አገናኘው?
በእጁ የነበረ ሀብት ማለት አንቺ ነሽ። ሀብት ሲያታልል የሄደ ደግሞ የፍሬ ነው እንዴ? ስለ እኔ ነው አውቋል ማለት ነው።
ምኑን ከምኑ ነው የምታገናኘው? ይሄ እኮ ተራ የመጽሐፍ ታሪክ ነው።
ተራ የመጽሐፍ ታሪክ አይደለም። ስለ እኔ ነው የነገረሽ።
አረ እፈር! ምንድን ነው የምታወራው?
ስለዚህ ሳይቀድመኝ መቅደም አለብኝ።
የመቅደም ነው።
ቻው በቃ ራስሽን ጠብቂ።
10፣ 11፣ 12፣ 13። ታውቃለህ፣ አንተ የምትሰራው ስፖርት እኮ ጆን ሲና የማይሰራው።
እንኳን ደህና መጣ ኪራ።
ስፖርት የሚለው ስያሜ እኮ የተሰጠው አንተ መስራት ከጀመርክ ጀምሮ እኮ።
ወሬኛ ና ስራ ከኔ ጋር አብረን።
እያየኸኝ እንድጠፋ ነው እንደምሰራው። ባይሆን ጨዋታው እንዴት እየሄደ ነው?
ጨዋታውማ ባባ በአንደኝነት እየመራ።
በስመ አብ፣ ያ ባባ ደሃ በሙት ዓመት ይዘፈናል እንዴ? እሺ ሁለተኛውስ?
ሁለተኛ የአቡቱቷ አላዛር።
ጉድ በሉ ጎንደር። እናንተ በሶስተኛ ደረጃ ማለት ነው?
አዎ እኔ ስጀምር ዘግየት ብያለሁ ትንሽ፣ እነሱ ርቀውኛል። ያም ሆነ ግን መጨረሻውን ማሳመር ነው። ተዋቸው ይሩጡ፣ ዳገቱ ላይ ሲደርሱ ስለሚከብዳቸው ደርስባቸዋለሁ።
እና ግን ያ ብጣሽ አምዳ ባባ እንዴት አንደኛ ሊሆን ቻለ? ጨነቀን እኮ ደግሞ እያንጓለለ ጋር ሄዶ መስተፋቅር አሰርቶባት እንደው።
ባባ እኮ አልቀደመንም። እሷ ናት የእኛን ነገር ችላ እያለች የእሱን ነገር እያስቀደመች ያለችው።
አዎ ሁሉም ነገር በእጅ ነው። ፍሬ ያንተ እናንተ ነው መሆን ያለባት።
አዎ ልክ ነህ ኪራ። እኔም እንደዛ እያደረኩ ከኋላ እየተከተልኳቸው ከፊት ለመቅደም የሚያስችለኝን ኃይል እያሰባሰብኩ እንዳያሰጋ ከዲዳውን ደከመኝ።
አንተ ውሸታ!
ምን አደረግኩ ደግሞ?
ለምንድን ነው ለጓደኛህ ዳዊት ፍቅረኛሞች ነን ብለህ የተናገርከው?
ለእሱ ነው እየቀለድኩ ነው።
ምን አስዋሸ?
ጉዳይ።
ጉዳይሽ እንዲያውም ወደ ልፋራ።
ወደ ልፋ።
እዴ ሉሌ።
ስማ ዳግም፣ ትናንት አላየሁክም ልበል? በሰላም ነው?
በሰላም ነው እባክህ። ሰፈር ውስጥ ብታይ ስራ እየሰራሁ ነበር የዋልኩት።
ትምህርት ቀርተክ ነው እንዴ ስራ የምትሰራው?
አረ የሚገርም ሳቢ ነበረ የሸቀልኩት።
ስለምን ሳቢ ነው የምትሆነው?
አንተ ደግሞ ምንድን ነው የምታዝገኝ? አሪፍ መላ ነበረ የዘጋሁት።
አረ መላ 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 መላ፣ አረ መላ መላ ዘፈኑ ነው ወይ ስለምን መላ ነው የምታወራው?
አንተ ግን በሰላም ነው እንደዚህ የደነዘዝከው?
አንተ እንዳላቀናበርክ አማርኛ የምታወራ ከሆነ አውራ። እሺ።
ምን ጌልዶ ጋር ነው የምታቀናብረው?
በቦክስ ነው እንጂ የማቀናብርህ።
እንዴ እናንተ የሆነ ጸብጸብ የሚሸተኝ ነገር አለ ልበል?
እባክህ አስቼ ፍታን።
No, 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 no፣ አልፈታህም። ምክንያቱም አላሰርኩም። የነፃነት አየር እየተነፈስክ ነው። አየህ፣ አይዞህ፣ አየሩ ታሪፍ አልጨመረም።
አረ አስቼ ፖለቲካ።
በጣም ጥሩ። እኔ ፖለቲከኛ አይደለሁም። ለመሆኑ ስለ ፖለቲካ ታውቃለህ? አታውቅማ። ህይወት በራሱ ፖለቲካ ነው። ለምሳሌ እኔ ስመጣ ሁለታችሁ እየተጣላችሁ ነበር። ከመጣው በኋላ ግን ሰላም አወረዳችሁ። ስለዚህ የኔ ፍልስፍና የሰላም የፍቅር ነው ማለት ነው። እንዳውም አንድ አጭር ፕሮጀክት በዚህ ዙሪያ አንድ አጭር ፕሮጀክት እሰራለሁ በቅርቡ።
አንተ ምንድን ነው ከግራ ወደ ቀኝ ያወዛግቧል እንዴ? አንተ በጤናው ነው እንደዚህ የምትለው?
በጣም ጥሩ። ጤነኛ ነኝ እያሉ ጤና ካጡት እኔ በጣም ጤነኛ ነኝ። አየኸኝ፣ በጣም ጤነኛ ነኝ። ሰላም የሚሰጥ ሰው ካለ ሁሌ ጤነኛ ነህ።
እኔ ግን ምንም አልገባኝ።
በጣም ጥሩ። ለምሳሌ አንድ ሹፌር ሰክሮ ቢያሽከረክር ምን ይገጥመዋል?
ግልጽ እኮ ነው።
ምኑ ነው ግልጹ?
ይገለባበጣል።
የህይወት አስተምህሮም እንደዚህ ነው። ከበሮ ሲይዙት ያምር፣ ሲጫወቱት ይደናገራል።
የሆነ ግን ግልጽ ያልሆነልኝ ነገር አለ አስቼ።
ጠያቂ ስለሌለ እኮ ነው ግልጽ የማይሆንልህ። ጥሩ፣ ጥያቄ ስለማትጠይቁ ነው ነገሮች ሁሉ ግልጽ የማይሆንልህ። አንድ ጥናት ላይ እንዳየሁት አንድ ሰው ለማወቅ ራሱን ዝግጁ ካላደረገ መቼም ግልጽ አይሆንለትም።
እኔ የምልህ ምንድነው እንደዚህ የሚፈላሰፈው?
አረ እኔ ምን አውቄ።
በጣም ጥሩ። የምታውቀውን አውቃለሁ፣ የማታውቀውን ደግሞ አላውቅም ካላልክ፣ እንደ አንዳንድ ሰዎች ራስ ወዳድ ከሆንክ ይህችን ሀገር አሳልፈህ ለጠላት ትሰጣለህ። ፈረንጆች በአንተ ላይ ይዘምናሉ። አንተ በሰራኸው መድኃኒት እነሱ ሸፍነው ሸፋፍነው የጊዜ ገደብ አውጥተውለት መልሰው ለአንተ ይሸጡልሃል። አንተ በሰራኸው ቴክኖሎጂ እነሱ ይጠቀሙበታል። ይሄ ዛሬ መልእክቴ ነው። በሉ ቻው።
አንተ የሚሰማው ሰው የለም እንጂ ማለት ነው። የሚሰማው ሰው ቢኖር ማለት ነው። አስቼ የምር ምሁር እኮ ነው።
By the way እንደዚህ በራሳቸው ዘይቤ የሚኖሩ ሰዎች እብድ የሚባል ስያሜ ነው የሚሰጣቸው።
እሱማ ልክ ነህ፣ ግን ያነሱ ሀሳብ የሚገርም ነው።
ባባ ባባ፣
አቤት ፍሬ።
ጠብቀኝ።
በሰላም ነው ግን በእኛ ሰፈር የመጣሽው?
አዎ በሰላም ነው። ትንሽ እናውራና እሄዳለሁ።
እሺ፣ እኔን ለማውራት ብለሽ ነው የመጣሽው ወደዚህ ሰፈር?
አዎ።
ኦ ደስ ይል፣ ብጮህ ሁላ ደስ ይለኛል።
ለምን ትጮኻለህ? ደስ ካለህ አታቅፈኝም?
ከምርሽን ነው?
አዎ ከምሬን ነው።
አመሰግናለሁ።
እንዴ ለምኑ?
እኔ እንጃ በቃ ደስ አለኝ።
እሺ ደስ ይበልክ፣ እቀፈኝ።
እሺ። ትንሽም ብትሆን ስጦታ ገዝቼልሽ ነበር።
ስጦታ? የስጦታ እኮ ትንሽ የለውም ባባዬስ።
ዓይንሽን ጨፍኛ።
እሺ እሺ፣ ቶሎ ስተኛ።
ቆያ ተረጋጊ።
እሺ፣ ምን ምርጫ አለኝ? ኦ ቸኮሌት፣ በጣም ነው የማመሰግነው ባባዬ።
እንዲህ የሚያስደስትሽ ከሆነማ ሁሌ ነው የምገዛልሽ።
እሺ፣ ግን መቼ ነው የገዛህልኝ ቸኮሌት?
ቆይተዋል ከገዛሁት፣ ግን ልሰጥሽ ስል እየፈራው ነው እንጂ።
ከዛሬ በኋላ ፍራቻን አስወግድ። እሺ።
እሺ፣ አመሰግናለሁ።
ዓይንህን ጨፍን፣ እኔም ስጦታ አለኝ።
ከምርሽ ነው?
አዎ ከምሬ ነው። ባባዬ አደራ አልቀበልሽም እንዳትለኝ።
እንዴ እኔ እኮ ብርሽን አይቼ አይደለም አንቺን የቀረብኩሽ።
አውቃለሁ፣ ግን እኮ ላንተ አይደለም ለማሚ ነው። በእኔ ስም ደስ የሚላትን ነገር ግዛላት።
እሺ በቃ ለማሚ ከሆነማ የሆነ ነገር ሄጄ ልግዛላት። እሺ በይ፣ እሺ ቻው።